የአማራ ምሁራን መማክርት ጉባኤ የአሜሪካ መንግስት ከሰሞኑ በኢትዮጵያ ላይ ያወጣውን መግለጫ በመቃወም በኢትዮጵያ ለአሜሪካ ኤምባሲ ደብዳቤ ጻፈ። ትህነግ ከ1980ዎቹ ጀምሮ በንጹሐን ዜጎች፣ ፖለቲከኞች፣ ጋዜጠኞችና ምሁራን ላይ ሲያደርስ የነበረው ግፍና ጭቆና አሜሪካን ጨምሮ ሌሎች የዓለም ሀገራትና የሰብአዊ መብት ተሟጋች ድርጅቶች ያረጋገጡት ሀቅ ነው ያለው የምሁራን መማክርት ጉባኤው፣ የአማራን ሕዝብ ዘር ለማጥፋትና ኢትዮጵያን ለመበታተን ቆርጦ የተነሳው ትህነግ ላይ የተወሰደውን ሕግ የማስከበር እርምጃ የተረዳበት መንገድ የተሳሳተ ነው ብሏል።
በሀገር መከላከያና የአማራ ልዩ ኃይል ላይ በትህነግ እየተዛመተ ያለው ስም የማጥፋት ተግባር ከእውነት የራቀ እንዲሆንና ይህንን መደገፍ ለአሸባሪው ትህነግ የልብ ልብ እንዲሰማው ማድረግ ነው ሲልም መማክርት ጉባኤው አስታውቋል። የፌዴራል መንግስት የአማራ ልዩ ኃይል የትህነግ ቅሪቶች በሚንቀሳቀሱበት አካባቢ እንዲወጣ ተብሎ የተላለፈው መልእክት በዓለም አቀፍ ሕግ የአንዲትን ሉዓላዊት ሀገር መብት በእጅጉ የሚጋፋ እንደሆነም መግለጹ ይታወሳል። በተጨማሪም በትግራይ ክልል ውስጥ የአማራ ልዩ ኃይል እንደማይገኝ እየታወቀ የአካባቢውን ነባራዊ ሁኔታ ባለመረዳትና ምዕራብ ትግራይ ተብሎ የተገለጸው አካባቢ በግልጽ ትህነግ የሰብአዊ መብት ጥሰት ሲፈጽምበት የነበረና በግዴታ ካለማንነቱ ማንነት ተሰጥቶት የኖረ የአማራ ሕዝብ መገኛ መሆኑን ባለማገናዘብ የተገለጸ ነው ሲልም መማክርቱ አስታውቋል።
የአሜሪካ መንግስት በአፍሪካ ቀንድ ያለውን አለመረጋጋትና ሰብአዊ መብት ጥሰት እንዲሁም የኢትዮጵያን ነባራዊ ሁኔታ ተረድቶ በተለይም በአማራ ልዩ ኃይልና በወልቃይት ጠገዴ ሴቲት ሁመራ አስተዳደር ዞንን በተመለከተ ያስተላለፈውን መልእክት በድጋሚ መመርመር አለበት ሲል የአማራ ምሁራን መማክርት ጉባኤ በኢትዮጵያ ለአሜሪካ አምባሳደር በጻፈው ደብዳቤ አሳስቧል።